በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች፣ ውድ የእግዚአብሔር ልጆች እንደምን ዋላችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እንኳን ለበዓለ ደብረ ታቦር አደረሳችሁ አደረሰን። እንግዲህ ልጆች ሲያቀርቡልን ቆይተዋል አይደል? ታሪክ ሰምታችኋል። ስለዚህ ያንን ነው አንዳንድ ነገር ማስታውሳችሁ፣ በደንብ ትከታተላላችሁ። እሺ፣ በመላው ዓለም ያላችሁ ልጆችም ይህንን እንድትከታተሉ መልእክታችን እናስተላልፋለን። ቅድም እንዳያችኋቸው ልጆች ታሪክ ሲያቀርቡ አይታችኋል። ከመምህራን ጠይቀው ከመጻሕፍት አንብበው ነው ታሪክ ያቀረቡ። እናንተም ከመምህራን ጠይቃችሁ ከመጻሕፍት አንባችሁ ስለ ነገረ እግዚአብሔር ለምሳሌ ደብረ ታቦር ማለት ምን ማለት እንደሆነ ለምን እንደምናከብረው ሲያቀርቡ አይታችኋልና እናንተም በመላው ዓለም ያላችሁ የክርስቲያኖች ልጆች እንደነዚህ እያጠናችሁ መምህራን እየጠየቃችሁ መጻሕፍት እያነበባችሁ እንድታቀርቡ ዛሬ ከዚህ ያሉት ሕፃናት ጋር እናንተም ኋላ የምትሰሙት ሆኖ የምንነጋገረው እንዲህ በሚል ርዕስ ነው። እግዚኦ ሀሎ ሰናይ ለነ ሀለወ ዝየ። እግዚኦ በሉ እስቲ። ሰናይ ለነ ሀለወ ዝየ። አቤቱ በዚህ መኖር ለኛ መልካም ነው። እስቲ ግዙን በሉት የነገርኳችሁን። እግዚኦ በሉ እስቲ። ሰናይ ለነ ሀለወ ዝየ። ይሄ ወደ አማርኛ ሲተረጎም በዚህ መኖር ለኛ መልካም ነው ማለት ነው። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ማን አልኳችሁ? ቅዱስ ጴጥሮስ። ይህንን ቃል የተናገረው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ ሊቀ ነቢያት ቅዱስ ሙሴ፣ አሁንም ነቢዩ ኤልያስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ በነበሩበት ደብረ ታቦር በተባለው ተራራ አምላካችን ኢየሱስ ክርስቶስ ብርሃነ መለኮቱን ወይም ክብረ መንግስቱን በገለጸበት ሰዓት የተናገረው ቃል ነው። ለምን እንደተናገረው ወደ ኋላ እናየዋለን። ቅድም ሕፃናት እንዳቀረቡላችሁ ሕፃናት ደብረ ታቦር ማለት ምን ማለት ነው ያሏችሁ? ደብር ማለት ምን ማለት ነው? ተራራ በሉ እስቲ። ደብር ማለት ሁልጊዜ እንግዲህ ግዕዝ እንድትለምዱ ተራራ ማለት ነው። ደብረ ታቦር ሲባል የታቦር ተራራ ማለት ነው። ታቦር በየት እንዳለ ቅድም ሲነግሯችሁ ነበር አይደለም? በገሊላ ባህር በስተየት በኩል ነው ያሏችሁ? በስተምዕራብ በኩል። ስንት ኪሎ ሜትር ርቀት አለው ነው ያሏችሁ? 10 ኪሎ ሜትር ርቀት አለው ማለት ነው። ከባህር ጠለል በላይ ደግሞ ከፍታው ምን ያህል አለ ርዝመቱ? 572 ረዝም ተራራ ነው። በዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወይም ክብረ መንግስቱን የገለጸበት ተራራ ነው። ለምን ከዚህ እንደገለጸ ምክንያቱን እናነሳለን። ለምሳሌ ወደዚህ ተራራ ሲወጣ ግን እዟቸው የወጡ ደቀ መዛሙርት ስንት ነበሩ? ሶስት። ሌሎቹ ከእግረ ደብር፣ ይሄ ማለት ከተራራው ስር ማለት ነው። እነዚህን ወደ ጫፍ ነው እዟቸው የወጣ። ወደ ጫፍ ነው እዟቸው የወጣ። ለምንድን ነው ዘጠኙን በታች የተዋቸው? ይሁዳ ነበረና። ምክንያቱም ትንቢት ተነግሮበታል። ይሄ ክብረ መንግስቱን ብርሃነ መለኮቱን ሲገልጽ እንዳያይ ትንቢት ተነግሮ ስለነበረ ያእትትዎ ለኃጥእ ከመ ይርአይ ስብሐተ እግዚአብሔር የአትትዎም ይላል። የእግዚአብሔርን ክብር እንዳያይ ትንቢት ተነግሮ አሁን ይሁዳ የሚመለስ ቢሆን ትንቢቱ ይቀር ነበር። ግን የማይመለስ ስለሆነ ነው እንዲህ ተብሎ የተገለጸ። የሚመለስ ቢሆን አንድ ኃጥእ ንስሐ ቢገባ ኃጥነቱ ቀርቶ ጻድቅ ይሆናል። አንድ ዘማዊ ንስሐ ቢገባ ዘማዊነቱ ቀርቶ በነፍስ ድንግል ይሆናል። ይሁዳ አሁን ትንቢት ተነግሮበታል። አንድ ጊዜ ተወስኖበታል ማለት አይደለም፣ አይወሰንም። አምላክ የሚሆነውን ያውቃል እንጂ አምላክ በእያንዳንዱ ሰው የሚወስን አይደለም። በእያንዳንዱ ሰው ውሳኔው በራሱ እጅ ነው ያለ። መልካም ከሰራ ጽድቅ፣ ክፉ ከሰራ ደግሞ ኃጢአት። ስለዚህ ይሁዳ ለመልካምነት ቢጠራም በመልካም ውስጥ ማለፍ የማይችል ጠማማ ስለነበረ እርሱ ስለነበረ ዘጠኙ አብረው እንዲቆዩ ሆነዋል። ይህ ብቻ አይደለም። ይሁዳን ትቶ ሌሎችን ይዞ ቢወጣ ኖሮ ምን ተብሎ ይባል ነበረ? ይል ነበረ ይሁዳ ከታምራቱ ቢለየኝ ከሞቱ ገባውበት ይል ነበርና አምላካችን እግዚአብሔር የሚሆነውን የሚያውቅ ስለሆነ በጥበቡ እርሱ በሚያውቀው እውቀቱ ይሁዳን ጨምሮ ዘጠኙ በታች እንዲቀሩ ሆነዋል። ነገር ግን አምላካችን ኢየሱስ ክርስቶስ ወደ ረዥም ተራራ፣ ይህ ተራራ ደብረ ታቦር ይባላል፣ ረዝሙ ተራራ ይባላል፣ ቅዱሱ ተራራ ይባላል። ቅዱሱ ተራራ ይባላል። ቅዱስ እግዚአብሔር ቅዱስ የሆነውን ብርሃነ መለኮቱን ቅዱስ የሆነውን ክብረ መንግስቱን የገለጸበት ስለሆነ ቅዱስ ጴጥሮስ ቅዱሱ ተራራ ብሎ ገልጾታል ይህንን ተራራ። ስለዚህ ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን እርዞ ወደዚህ ተራራ ወጣ። እነዚህን ራሱ እዞበት የወጣበት ምክንያት አስቀድሞ ምስጢረ ታምራትን ሲያደርግ የምስጢር ሐዋርያት ናቸው። እነዚህን እዞ ወጥቶ ነበረ። ወደ ጌቴሴማኒም ጸሎተ ሐሙስ ብለን በምናከብረው ወደ ጌቴሴማኒ ወደ መካነ ጸሎት ወደዚያ ሲሄድም እኒህን ሶስቱን ሐዋርያት እዟቸው ወጥቶ ነበርና ከዚህም እዟቸው ወጥቷል። ለምን እዟቸው ወጣ ቢሉ አንደኛው ለፍቅሩ ይሳሱ ነበረ። ቅዱስ ጴጥሮስ እሰቀላለሁ እያለ ሲያስተምር አይሁንብህ ብሎ ነበረ። ጌታችን ኢየሱስ ክርስቶስ እንዲሁም አንተ ሰይጣን ከኋላ ይሄድ ብሎ ገስጾታል። ምክንያቱም አትሰቀል ማለት ዓለም አይዳን ማለት ነውና ቅዱስ ጴጥሮስ ገና በመንፈስ ቅዱስ ባልታደሰበት ወቅት ይህንን ቃል ተናግሯል። ገና አምላክነቱን በሚገባ ስላላወቀ ማለት ነው። ገና በመውደቅና በመነሳት ውስጥ ስለነበረ ለፍቅሩ ስለሚሳሱ ሌሎቹም ሐዋርያት ሁለቱን እዞ ወጥቷል። ይህ ብቻ አይደለም። እዞበት የወጣበት ምክንያት በእነሱ ላይ ያደረ ሰይጣን ብዙ ስራ ይሰራ ስለነበረ በልበ ሐዋርያት ያደረ ሰይጣንን አምላካችን እግዚአብሔር ድል ይነሳ ዘንድ እኒህን ሶስቱን ሐዋርያት እዞ ወደ ተራራው ወጣ። አዲያ ወደ ተራራው ከወጣ በኋላ ለነዚህ ብቻ አይደለም ብርሃነ መለኮቱን የገለጸ። ቅድም ሲያቀርቡላችሁ እንደነበረ ከሞተ 1600 ዓመት በፊት የሆነው ማንን ነው ከመቃብር ያስነሳው? ነብዩ ሙሴን ማለት ነው። ነብዩ ሙሴን በብርሃን ሰረገላ በእሳት መንኮራኩል ካረገው በብሔረ ሕያዋን ከሚኖር ደግሞ ነብዩ ማንን ነው ያመጣው? ነብዩ ኤልያስን አረገና በዚያ ተራራ ላይ እኒህ ሶስቱ ባሉበት ብርሃነ መለኮቱን ሲገልጽ ሁሉም ወደቁ። ምክንያቱም ብርሃነ መለኮቱን ትንሽ ነው የገለጸ። ብርሃነ መለኮቱን ሲገልጽ ማንም ከፊቱ የሚቆም የለምና አይመረመርምና ሁሉም ወደቁ። እንዲያውም ሙሴ መቃብሬ ይሻለኛል ወደ መቃብሬ ልሂድ አለ። ኤልያስም ወደ ብሔረ ሕያዋን ለመሄድ ፈለጉ፣ ሌሎቹም ወደቁ። ነገር ግን አምላካችን እግዚአብሔር በቸርነቱ እንዲጸኑ አድርጎ ሁሉንም ካቆመ በኋላ ተነጋግረዋል ማለት ነው። ምክንያቱም እነዚህም ሁለቱን ያመጣበት ምክንያት እንዲህ ነው። ነሐሴ 7 ቀን እንደምታስታውሱት የእመቤታችን የቅድስት ድንግል ማርያም ጽንሰቷን እናከብራለን አይደል? ነሐሴ 7 ቀን ሌላም የተፈጸመ ታሪክ አለ። አሁን ደብረ ታቦር የቅዱስ ማቴዎስ ወንጌል ምዕራፍ 17 1 ጀምራችሁ ስትመለከቱ በስድስተኛው ቀን ወደ ተራራው እዟቸው ወጣ ይላል። ለምን በስድስተኛው ቀን? መቼ ነው በስድስተኛው ቀን ቢሉ የትኛውም በዓለም ያሉ እምነት አለን የሚሉ ሰዎች ያለ ቤተክርስቲያን ትርጓሜ ይህንን መመለስ አይችሉም። ስድስተኛው ምንድነው ቢሉ መጽሐፍ ቅዱስ ላይ በስድስተኛው ነው የሚል እንጂ ስድስተኛው ከመቼ እንደነበረ እንዴት እንደሆነ ሊያስረዱን አይችሉም። ቤተክርስቲያናችን ግን ስንዱ እመቤት የተራቀቀች እመቤት ስለሆነች አምላካችን እግዚአብሔርም ምስጢሩን የገለጸላት ስንዱ እመቤት እንደመሆኗ አምላካችን እግዚአብሔር ነሐሴ 7 ቀን መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰው ልጅ ወልደ እጓለ እመሕያውን ወልደ እጓለ እመሕያውን ማን ይሉታል ብሎ ሐዋርያትን ጠይቋቸው ነበረ። ይህ ጥያቄ የአይሁዳውያን የሰዎች ብቻ ሳይሆን ሐዋርያትም ያንን እየሰሙ እነርሱም ማን ነው ይሆን በደንብ በአምላክነቱም ሰውነቱም በሚገባ ስላልተረዱት ለነሱም ያስረዳቸው ዘንድ ይህንን ጥያቄ ጠይቆ ነበረ። በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደምናገኘው ማለት ነው። በዚህም ጊዜ አንዳንዶቹ ዮሐንስ ይለዋል አሉት። ለምን ቢሉ ንጽህናውን አይተው ማለት ነው። ዮሐንስ ንጹህ እንደነበረ አምላካችን እግዚአብሔርም ንጹህ ነበረና። አንዳንዶቹ ኤርሚያስ ይለዋል አሉት። ለምን ቢሉ ኤርሚያስ በቅድስና ውስጥ እንደነበረ የእሱንም ቅድስናውን አይተው ኤርሚያስ ይለዋል ያሉት አሉ። አንዳንዶቹ ደግሞ ኤልያስ ይለዋል አሉት። ለምን ቢሉ ኤልያስ ድንግል እንደሆነ እርሱም ድንግል ነውና። አንዳንዶቹ ደግሞ ከነቢያት አንዱ ነው ይለዋል፣ ማለት ሙሴ ነው አሮን ነው ይለዋል አሉ። ለምን? ታምራቱን አይተው እነ ሙሴ ታምራት ያደርጉ እንደነበረ እነርሱም ታምራት እያደረገ የታመሙትን እየፈወሰ ጎባጣዎችን እያቀና ለምጻሞችን እያነጻ ሙታንን እያስነሳ ሲራቡ እየመገበ 5 እንጀራ አበርክቶ ለ5000 ሰው እየመገበ ታምራት ሲያደርግ አይተው ነበርና ሙሴ ነው አሮን ነው ይልሃል አሉት። በዚህ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ መልካም እናንተስ ማን ትሉኛላችሁ የሚል ጥያቄ ጠየቃቸው። ሊቀ ሐዋርያት ቅዱስ ጴጥሮስ ምን አለ? አንተ ውእቱ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ አንተ ኢየሱስ ክርስቶስ ነህ አለና የክርስቶስን የባህሪ አምላክነት ገለጸ። በዚህም ጊዜ አምላካችን ኢየሱስ ክርስቶስ ምን አለ? እስመ ኢከሠተ ለከ ዘሥጋ ወደም፣ ይህንን ስጋዊ ደማዊ አእምሮ አልገለጸልህም፣ አንድም ስጋዊ መምህር አልገለጸልህም። አላ አቡየ ዘበሰማያት፣ ሰማያዊ አባቴ ገለጸልህ ብሎ አምላክነቱን መግለጹን መስክሮለት አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ነህ፣ በአንተ አለትነት ላይም ቤተ ክርስቲያንን እሰራታለሁ፣ ምዕመንን እመሰርታለሁ ብሎ ቅዱስ ጴጥሮስን ብፅዕና ሰጥቶታል። ይሄ ብቻ አይደለም ያለው፣ ወእሁበከ መራኁተ ዘመንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ እሰጥሃለሁ። ዘአሰርከ በምድር ይከውን እሱረ በሰማያት፣ በምድር የታሰረ በሰማይ የታሰረ ይሆናል። በምድር ወዘፈታሕከ በምድር ፍቱሐ ይከውን በሰማያት፣ በምድር የፈታኸው ደግሞ በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን ምዕመናንን እንዴት መምራት እንዳለበት መንግሥተ ሰማያት ለማግባት ለማውጣት ስልጣነ ክህነትን አምላካችን እግዚአብሔር ለሊቀ ሐዋርያት ጴጥሮስ አብረው ላሉት ሐዋርያትም እስከ ዕለተ ምጽአት ለሚነሱ ሊቃ ካህናት ሁሉ መምህራን ሊቃውንት ሰጥቷል ማለት ነው። ይህንን ከተነጋገሩ በኋላ ነው በስድስተኛው ቀን አምላካችን ኢየሱስ ክርስቶስ ወደዚህ ረዥም ተራራ ይዟቸው የወጣ። ለምን በሰባተኛው በስድስተኛው ቀን አለ ቢሉ እዚያው አካባቢ በሶስተኛው በአራተኛው አድርጎት ቢሆን ይህንን ጥያቄ በጠየቀን አሁን ወዲያው አወጣን ብለው ይነቁ ነበረ። ወደ 9 ወደ 10 አሳልፎትም ቢሆን ይረሱት ነበረና ጥያቄውን የጠየቃቸው ቀን ሳይርቅ አምላካችን እግዚአብሔር በስድስተኛው ቀን ይዟቸው ወጣ። እዚህ ላይም ልንረዳው የሚገባን ሕፃናት እናንተ ነገ የትርጓሜ መምህር ስለምትሆኑ መጻሕፍትን ያልተማሩ ሰዎች ይህንን አያውቁምና ለነሱ ታስረዱ ዘንድ ቅዱስ ማቴዎስ ስታነቡ በሰባተኛው ቀን ይላል። ቅዱስ ማርቆስ ደግሞ በስድስተኛው ቀን ይላል። ቅዱስ ሉቃስ በስምንተኛው ቀን ይላል። ይሄ አይጣላም ልጆች? ይጣላል አይደል? እናንተ ስታዩት ግን አይጣላም። ለምን ብትሉ ይህንን ጥያቄ ከተጠየቁ ስድስተኛው አልፎ በሰባተኛው አለ ቅዱስ ማቴዎስ። ምክንያቱም አንዱን ቀን ወደ ላይ ወደ ተራራው የወጡበትን ቆጥሮ ማለት ነው። ቅዱስ ማርቆስ ደግሞ የወጡበትም ወደ የተመለሱበትም የወረዱበትም ትቶ ስድስት አለ። ቅዱስ ሉቃስ ደግሞ ስድስቱ ቀን አለ፣ ወደ ተራራው የወጡበት ቀን አለ፣ የተመለሱበት ቀን አለ። ይህንን ቆጥሮ ምን አለ? ስምንት አለ። ስለዚህ አልታረቅም፣ ይሄ ታርቋል። ሌሎቹ ሰዎች ግን ይሄ መልስ አይሰጡንም፣ አይመልሱትም። ስንዷ ቤተክርስቲያናችን ግን ሐዋርያዊት የሆነችው ቤተክርስቲያናችን ግን በሐዋርያዊ አረዳድ እንዲህ ታስረዳናለች፣ እንዲህ ታስተምራናለች ማለት ነው። ስለዚህ ይሄኛው በተፈጸመበት ነው እንግዲህ በስድስተኛው ቀን አምላካችን እግዚአብሔር ብርሃነ መለኮቱን ገልጾ እነ ሙሴ እነ ኤልያስ ባሉበት ተነጋገረ። አብያ እነ ቅዱስ ጴጥሮስም የሕያው እግዚአብሔር ልጅ ነህ ብለው መስክረው ስለነበረ በእርሱ ብቻ ፍጹም ሊያምኑ ስለማይችሉ እግዚአብሔር አብም ሲመሰክር ከሙታን መካከል ከ1600 በላይ በመቃብር ውስጥ የነበረው ሙሴም ሲመሰክር በብሔረ ሕያዋን ያለው የተሰወረው ኤልያስም ሲመሰክር ሰምተው ሃይማኖታቸው እንዲጸናላቸው አምላካችን እግዚአብሔር ሙሴና ኤልያስን ጠራና አምላክነቱን እንዲገልጹ አደረገ። ምን አለ ሙሴ? ሙሴ መሆኑ የሚገርማችሁ እዚሁ ላይ ተቀምጧል። ዘልቱት ይለዋል። ሙሴ ገና በሕፃንነቱ በፈርዖን ቤት ነበረ ያደገና የፈርዖን ልጅ ነህ ሲባል አይደለሁም ብሎ ሙሴን በጥፊ መቶት ነበር። አያችሁ፣ ትክክለኛ ማንነቱን ሊቀማው ስለነበረ ማለት ነው። አያችሁ ልጆች፣ ማንነታችሁን የሚቀማ ካለ፣ ሃይማኖታችሁን የሚቀማ ካለ፣ ቤተክርስቲያናችን የሚቀማ ካለ፣ ባህላችን የሚቀማን ካለ ማንታገሰው እንዳለ ሙሴ ያስተምረናል። እኔ ከግብፃውያን አይደለሁም፣ ትንቢት ከተነገረላቸው ሱባኤ ከተቆጠረላቸው ከዕብራውያን ማንነቴ ዕብራዊ ነው፣ ቋንቋዬም ዕብራይስጥ ነው ብሎ ፈርዖንን በጥፊ መቶት ነበረ። በዚህን ጊዜ ፈርዖን እንዲቀጣ እንዲገደል ሲወስን ይሄ እሳትና ፍትፍት እኮ አያውቅም ብለው ዳኞች በመካከል ገብተው ነበርና እሺ ካላወቀ ይታይ ተብሎ እሳትና ፍትፍት ሲቀርብለት ሙሴ እጁን ወደ እሳቱ አለው። እጁን ሲበለው ወደ ምላሱ ሲያመጣው ምላሱን በልቶት ነበርና ዘልቱት፣ ልቱት ማለት ድዳ ማለት ነው። በአግባቡ መናገር የማይችል ማለት ነው። ስለዚህ በኮልታፋ አንደበቱ ሲናገር ሙሴ መሆኑ ታውቋል።
ኤልያስም ዘጸጓር፣ ሙሴ በብርሃን ኤልያስ ማለት ነው በእሳት ሰረገላ ያረገ ሰው ነው። ሰውነቱ ሙሉ ደግሞ ጸጉር የተሞላ ነው። ለምሳሌ እንደ አቡነ ገብረ መንፈስ ቅዱስ። ስለዚህ እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ ስለ ነቢዩ ኤልያስ ማንነት ያወቁ የተማሩ ስለነበሩ መለኪያ ስለነበራቸው ነቢዩ ኤልያስ መሆኑን በዚህ ተረዱ ማለት ነው። ይሄ ብቻ አይደለም። ሙሴ ምን አለ? የሙሴን ጌታ ማን ነው ሙሴ የሚልህ አለና አምላክነቱን መሰከረ። ሌሎቹ ግን ከስጋውያን አእምሮ ጠባይ ያላቸው ስጋውያን መምህራን ያስተማሯቸው እግዚአብሔር አብ ያልገለጸላቸው ሰዎች ሙሴ፣ ኤልያስ፣ አሮን እያሉ ስለነበረ የሙሴን ጌታ ማን ነው ሙሴ የሚልህ አለና ሙሴ መሰከረ። ኤልያስም ኤልያስን ጌታ ማን ነው ኤልያስ የሚልህ ብሎ አምላክነቱን መሰከረ። ይሄ ብቻ አይደለም። ሙሴ እንዲህ አለ፣ ልጆች አይገርማችሁም? እንዲህ አለ፣ እኔ መና ባወርድ፣ ውሃ ባፈልቅ፣ ባህር ብከፍል፣ ጠላት ባሰጥም እስራኤልን ለጊዜው ከዚያ ሁሉ ከስጥመት ባድንም ከግብፃውያን ባድንም ፍጹም ከክፋታቸው ማዳን አልተቻለኝም። አንተ ግን ይቻልሃል አለና አሁንም አምላክነቱን መሰከረ። ነብዩ ኤልያስም እንዲህ አለ፣ እኔ ሰማይ ብለጉም፣ ዝናብ ባወርድ፣ እሳት ባወርድ፣ ሙት ባነሳ ባንተ ነው። እስራኤልን ከአምልኮ ጣዖት ባድንም በነፍስ ማዳን አልተቻለኝም። አንተ ግን በነፍስም በስጋ ማዳን የሚቻል ክፉን በጎ ማድረግ የምትችል ብርሃኑ ጨለማውን ብርሃን ማድረግ የምትችል አልጫውን ጨው በጨውነትህ ማጣፈጥ የምትችል ለኛ እንድናጣፍጥ የምታደርግ አንተ የኤልያስን አምላክ ማን ነው ኤልያስ የሚልህ አለና መሰከረ። ስለዚህ ሙሴ ኤልያስ መሆናቸው በዚህ ታወቀ ማለት ነው። ከዚሁም የምጠይቃችሁ ልጆች ቅድም ሲያቀርቡላችሁ እንደነበረው በደብረ ታቦር ማድረጉ ምንድን ነው ቢሉ ደብረ ታቦር የማን ምሳሌ ናት? ቤተክርስቲያን እንደምታስተምራን የማን ምሳሌ ናት? የወንጌል ምሳሌ መጀመሪያው ማለት ነው። የወንጌል ምሳሌ ናት። ወንጌል ለምሳሌ ሲማሩ ታደክማለች አይደለም? እናንተ አሁን ሀሁ ብላችሁ ስትማሩ፣ ውዳሴ ማርያም ስትማሩ፣ አንቀጸ ብርሃን ስትማሩ፣ መልክአ ማርያም ስትማሩ፣ መልክአ ኢየሱስ ስትማሩ፣ ዳዊት ስትማሩ መሸምደድ ነው አይደለም? ስለዚህ ተነሽ ወዳቂ አለው፣ የሚነሳ የሚጣል አለው፣ የሚጠብቅ የሚላላ አለው፣ የሚቆጥር አለው፣ የሚጠቀልል አለው። ይህንን ስትማሩ አድክሟችኋል አይደለም? ኋላ ከተማራችሁ በኋላ ደስ ያሰኛል። ወንጌል ለምሳሌ እስከምንማራት ድረስ ታደክማለች። ከተማሩት በኋላ ግን ክፉና ደጉን ለይታ ስታሳውቅ፣ ብርሃንና ጨለማው ለይታ ስታሳውቅ፣ ጽድቁና ኃጢአቱ ለይታ ስታሳውቅ ደስ አታሰኝም? ደስ ታሰኛለች። ስለዚህ ደብረ ታቦር የወንጌል ምሳሌ ናት። ሌላው ደብረ ታቦር ሁለተኛ ቅድም እንዳላችሁት የምን ምሳሌ ነው? የመንግስተ ሰማያት ምሳሌ። ለምሳሌ ተራራ ልጆች ወጥታችሁ ታውቃላችሁ አይደለም? ለምሳሌ እዚህ ቅርብ ላይ ኪዳነ ምሕረት አለች አይደለም? ወደ ኪዳነ ምሕረት ለመውጣት አቅም ይጠይቃል አይደለም? ያደክማል አይደለም? ላብ ሁላ ይመጣል አይደለም? ስለዚህ ወደ መንግስተ ሰማያት ለመግባትም እኮ ደም ማፍሰስ አይቀራል አይደለም? ሰማዕታት ደማቸውን አፍሰዋል አይደለም? እንደ ግራንጣ ከሁለት ተሰንጥቀዋል። እንደ ሽንኩርት ምን ብለዋል? ተከትፈዋል። እንደ ጎመን ምን ብለዋል? ተቀርደዋል። ኋላ ተራራ ከወጣችሁ በኋላ ንጹህ ሰላም ያለው አየር ስተነፍሱ ደስ አሰኝም? ደስ ይላል አይደል? ከዚህ ወጥታችሁ ወደ ኪዳነ ምሕረት ስትወጡ ወደ ተራራው ደስ ያሰኛል። ፍጹም አየር አለ፣ ደስ የሚያሰኝ አየር አለ። ግጨውን የተለያየ እጽዋቱን አሻግራችሁ እያያችሁ ወንዙን እየተመለከታችሁ ደስ ትሰኛላችሁ። የክርስትና ሕይወትም በብዙ መከራ እናልፋለን። ጾም አለ፣ ጸሎት አለ፣ መስገድ አለ፣ መመጽወት አለ። እንዲያም ሲል አንገትን ለሰይፍ መስጠት አለ፣ ወደ ነደደ እሳት መጣል አለ። ያንን አልፋችሁ ወደ መንግስተ ሰማያት ከገባችሁ በኋላ ግን ውጣ አትባሉ። ከወጡ ከገቡ መውጣት የለም። ያች ሁሉም በአንድነት የሚኖርባት ስለሆነ በተራራ ማድረጉ ለዚህ ነው። ቅዱስ ጳውሎስም እንዲህ ብሎ በሐዋርያት ሥራ እንዲህ ተብሎ ተጽፎ እናገኛለን። በብዙ ጻማ ወሕማም ሀለወነ ንባአ ለመንግስተ ሰማያት፣ በብዙ መከራ ውጣ ውረድ መንግስተ ሰማያትን እንገባ ዘንድ ተገባን ተብሎ ተጽፏል ማለት ነው። ስለዚህ የዚህ ሁሉ በዚህ ጠዋት ኪዳን መሄድ አለ፣ ምሸት ለሰርክ መሄድ አለ፣ ከዚህ ቁጭ ብሎ አብነት መማር አለ። ይሄ እንግዲህ ለገባው ሰው ቀላል ነው፣ ደስ ያሰኛል። እንዲህ እጣታቸውን እኮ የሰጡ አሉ፣ የተቆረጡ አሉ። ግን ኋላ ፍጹም ሰላም ነው ያገኙ። ፍጹም ሰላማቸውን ኢየሱስ ክርስቶስን ተዋህደው ሲኖሩ የሚኖረው ደስታ ሌላ ነው። ያ ብርሃኗ የማይጠፋባት ክርስቶስ ራሱ ብርሃኗ ሆኖ ከሚኖርባት ገነት መንግስተ ሰማያት ገብቶ መኖር ደስ ያሰኛል።
ስለዚህ በደብረ ታቦር ብርሃነ መለኮቱን መግለጹ ለዚህ ነው ማለት ነው። የወንጌል ምሳሌ ስለሆነች፣ የመንግስተ ሰማያት ምሳሌ ስለሆነች አምላካችን እግዚአብሔር ብርሃነ መለኮቱን ወይም ክብረ መንግስቱን በየት ገለጸ ማለት ነው? በደብረ ታቦር ገለጸ ማለት ነው። የሚገርማችሁ ይሄ ብቻ አይደለም። አምላካችን እግዚአብሔር ከሐዋርያት እንግዲህ ቅድም እንዳልነ ሶስቱን ነው አይደለ የመረጠ። ማን ማን ነበረ ስማቸው ልጆች? አንዱ ቅዱስ ጴጥሮስ አይደለ? ሁለተኛው ማን ነው? ቅዱስ ያዕቆብ። ሶስተኛው ማን ነው? ቅዱስ ዮሐንስ። በቃ እንደዚህ ነው የሚያዝ። ሌሎች ህፃናት፣ የማይማሩ ህፃናት ስለ ሐዋርያት ስትጠይቋቸው አይመልሱም። ስለ ሰብዓ አርድእት ስትጠይቋቸው አይመልሱም። ስለ 36ቱ ቅዱሳት አንስት ስትጠይቋቸው አይመልሱም። አምላካችሁ ማን ነው? ማን ፈጠራችሁ ሲባሉ አይመልሱም። የተለያዩ ስፖርተኞች ስትጠይቋቸው ይመልሳሉ። የተለያዩ አርቲስቶችን ስትጠይቋቸው ይመልሳሉ። ኦርቶዶክሳውያን ግን እንዲህ አይደለም። እንደናንተ ብርሃነ መለኮቱን ለማን እንደገለጸ፣ ወደ ተራራው ያወጣቸው ደቀ መዛሙርት እነማን እንደሆኑ መግለጽ መቻል። አያችሁ፣ ከዚህ በላይ ገና ትርጓሜውን ትማራላችሁ ማለት ነው። ገና ድጓ ትማራላችሁ፣ አቋቋም ትማራላችሁ፣ ዝማሬ ትማራላችሁ፣ ቅዳሴ ትማራላችሁ። የቤተክርስቲያናችን ሀብት ብዙ አይደል? መጽሐፈ መነኮሳት ትርጓሜ አለ፣ መጻሕፍተ ሊቃውንት ትርጓሜ አለ፣ መጻሕፍተ ብሉያት ትርጓሜ አለ፣ መጻሕፍተ ሐዲሳት ትርጓሜ አለ፣ ቅኔ አለ። አያችሁ፣ ይህንን መማር፣ ይህንን መማር። ስለዚህ አምላካችን እግዚአብሔር ሶስቱን ሐዋርያት ቅድም የዘረዘራችኋቸውና ከነቢያት ደግሞ ነቢዩ ሙሴን፣ ነቢዩ ኤልያስን ለምንድን ነው በዚያ የገለጸ ቢሉ ደግሞ አሁንም የሚገርም ምስጢር አለው። መጀመሪያው ይቺ ደብረ ታቦር ምሳሌነቷ ደግሞ የማን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ለምሳሌ ብሉይና ሐዲስ ይነገራል አይደለም? ብሉይና ሐዲስ ይሰበካል፣ ይነገራል። ስለዚህ የሙሴ መጻሕፍት፣ የነቢያት መጻሕፍት በቤተ ክርስቲያን ይነገራል፣ ይሰበካል፣ እንማራለን። የአዲስ ኪዳን ደግሞ መጻሕፍት ይነገራል። ስለዚህ የነቢያት መጻሕፍቶች፣ የአዲስ ኪዳን መጻሕፍት እንደሚነገሩ ሁሉ ከሐዲስ ኪዳን እኒህን ሐዋርያትን፣ ከነቢያት ደግሞ ነቢዩ ሙሴና ነቢዩ ማንን ይዞ አመጣ ማለት ነው? ነቢዩ ኤልሳዕን። ይህ ብቻ አይደለም። ይቺ ደብረ ታቦር የቤተ ጉባኤ ምሳሌ ናት። የማን አልኳችሁ? የቤተ ጉባኤ። በቤተ ጉባኤ ለምሳሌ ብሉይና አዲስ ኪዳን ይተረጎማል አይደለም? አንዱ ነው ይተረጎማሉ አይደለም? በደብረ ታቦር ከብሉያት እነ ኤልያስን እነ ነቢዩ ሙሴን ደግሞ ከአዲስ ኪዳን ደግሞ ሐዋርያት እነ ቅዱስ ጴጥሮስ እንዳመጣ በቤተ ጉባኤ ብሉይ ኪዳንና አዲስ ኪዳን ይተረጎማል፣ ይመሰጠራል ማለት ነው። ለዚህ ከነቢያትም ከወንጌላውያን ከሐዋርያትም አመጣ። ይሄ ብቻ አይደለም። እነዚህን ሁለቱንም ያመጣበት ምክንያት መንግስተ ሰማያት ለምሳሌ ወንጌላውያንን ብቻ ወደ ደብረ ታቦር ይዞ ወጥቶ ቢሆን በአዲስ ኪዳን ያሉ ክርስቲያኖች ነው እንጂ መንግስተ ሰማያትን የሚወርሷት በብሉይ ኪዳን የነበሩ ነቢያት አይወርሷትም ባሉ ነበረና ይቺ ደብረ ታቦር ደግሞ የመንግስተ ሰማያት ምሳሌ ናትና ከብሉይ ኪዳን ከነበሩትም ከአዲስ ኪዳን ከነበሩትም አመጣና ብርሃነ መለኮቱን ገለጸ። አያችሁ፣ ይህ ብቻ አይደለም። የሚገርማችሁ ደግሞ ለምሳሌ ነብዩ ኤልያስ ያላገባ ድንግል ነው አይደለም? ነብዩ ሙሴ ደግሞ በትዳር የነበረ ነው አይደለም? ልጆች ወልዷል። እንዲሁም ሚስቱ ኢትዮጵያዊት ናት ማለት ነው። ስለዚህ ደናግላንን ብቻ አምጥቶ ቢሆን መንግስተ ሰማያትን የሚወርሱ ደናግላን ብቻ ናቸው ባሉ ነበረ። ስለዚህ ማዕሰባንን ብቻ አምጥቶ ቢሆን መንግስተ ሰማያትን የሚወርሱ በትዳር የሚኖሩ ናቸው ባሉ ነበርና ሕጉን የፈጸሙ ሁሉ በትዳር ቢኖሩ በምንኩስና ቢኖሩም ሕጉን ከፈጸሙ ሁለቱም ሁሉ መንግስተ ሰማያትን እንደሚወርሷት ለማጠየቅ ሁለቱንም ከሁለቱ በብሉይ ኪዳን ከነበሩትም በአዲስ ኪዳን ከነበሩትም አመጣና በደብረ ታቦር ብርሃነ መለኮቱን ገለጸ። ምክንያቱም የመንግስተ ሰማያት ምሳሌ ስለሆነች ደብረ ታቦር ማለት ነው። አምላካችን እግዚአብሔር እንዲህ ነው ያደረገ። ሌላ ይቅርና ከሞቱት ሙሴን ማስነሳቱ የሕያዋንም አምላክ መሆኑን ያስረዳናል። በሕይወት ካሉት በብሔረ ሕያዋን ካሉት ደግሞ ነብዩ ኤልያስን ማስነሳቱ ማን የምን አምላክ መሆኑን ያስረዳናል? የሕያዋን አምላክ መሆኑን። አምላካችን እግዚአብሔር የሞቱትም የሕያዋኑ አምላክ ነው። የሁሉም አምላክ ነው። አምላካችን እግዚአብሔር ሁሉን የፈጠረው እሱ ስለሆነ፣ ሁሉን ቻይ ስለሆነ፣ ሁሉን ማድረግ የሚችል ስለሆነ የሁሉም አምላክ መሆኑን ለማጠየቅ ወደ ደብረ ታቦር ከብሉይ ከነበሩትም በአዲስ ኪዳን ካሉትም ከሞቱትም በብሔረ ሕያዋን ካሉትም ይዞ ወጥቷል። አዲያ እንዲህ ከሆነ በደብረ ታቦር ያደረገው ለምንድን ነው ካላችሁ፣ ዋናው ነገር ግን የመጨረሻው ስናደማድመው የመጀመሪያው ትንቢት ተነግሮ ነበር አይደለም? ትንቢቱ ምን ተብሎ ነው የተነገረ? ህፃናት ታቦር በሉ እስቲ። ወአርሞንኤም በስመ ዚአከ ይትፌሥሑ። አዮ አርሞንኤም እና ታቦር በስምህ ደስ ይላቸዋል። አምላካችን እግዚአብሔር ብርሃነ መለኮቱን ሲገልጽባቸው ተደስተዋል ተራሮች። በአምላካችን እግዚአብሔር ሰው መሆን እኮ ሰው ብቻ አይደለም የተደሰተው፣ መላእክት ተደስተዋል። እንዴ በልደቱ እኮ ወንዞች አንዱ ወተት፣ አንዱ ዘይት፣ አንዱ ማር፣ አንዱ ወይን ሆኗል አይደለም? እጽዋቱ እኮ ተደስተዋል፣ አፍርተዋል እኮ የበረከት ፍሬን አፍርተዋል። ስለዚህ ተራሮች ተደስተዋል ተብሎ ነቢዩ ዳዊት አስቀድሞ በመዝሙር 88 ቁጥር 12 ላይ ትንቢት ተነግሮ ነበረ። ምሳሌው ደግሞ ምን ተብሎ ምን ነበረ መሰላችሁ? በዚህ በደብረ ታቦር የእስራኤል ዘስጋ ጠላቶች እነ ሲሳራ ድል ተነስተውበታል። የእስራኤል ዘስጋ ጠላቶች ማለት ነው። ማን ነው ድል የነሳቸው ካላችሁ ደግሞ ባርቅ የሚባል፣ ማን አልኳችሁ? ባርቅ ነው የሚባል። ባርቅ የሚባለው ሲሳራን ከዲቦራ ጋራ ድል ነስተውበታል። አያችሁ፣ የእስራኤል ዘስጋ ጠላቶች ናቸው እነዚያ። ባርቅ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሲሳራ ደግሞ የአጋንንት ምሳሌ ነው። እነ ዲቦራ ደግሞ የነቢያት የሐዋርያት ምሳሌ ናቸው። በዚህ ሲሳራ ድል ሲነሳ ዲቦራ ተደስታ አመስግና ነበር። በልበ ሐዋርያት ያደረ በልበ አይሁድ ያደረ ሰይጣንም ድል ሲነሳ ነቢያት ሐዋርያት በደብረ ታቦር አመስግነዋል። የሙሴን ጌታ፣ የኤልያስን ጌታ፣ የሐዋርያትን ጌታ ማን ነው በፍጡር የሚመስለው እያሉ አመስግነዋል። ስለዚህ ሲሳራ ያጋንንት ምሳሌ ነው። ባርቅ ሲሳራን እንደገደለው ሁሉ አምላካችን እግዚአብሔርን ብርሃነ መለኮቱን በደብረ ታቦር ገልጾ ኋላም ተሰቅሎ ዲያብሎስን አጋንንትን ድል ነስቷቸዋል። ለዚህ ነው በደብረ ታቦር መሆኑ ምሳሌው ማለት ነው። አያችሁ፣ የሚገርም እኮ ነው። የኛ ቤተክርስቲያናችን እንዲህ ነው በዓልን የምታከብረው። ይሄ ብቻ አይደለም። ዛሬ የሚገርመው ካስተምሮ ባጭሩ ካሳየናችሁ ሕፃናቱን ቅድም ሲያቀርቡት እንዳያችሁ ካያችሁ ሌላው ይቅርና ዛሬ ትውፊታዊ እሴቶች አሉ የኢትዮጵያ ቤተክርስቲያን የምታከብራቸው። የመጀመሪያው ምን ተብሎ የሚከበራል ትርጉም ለምሳሌ ቡሄ የሚባል ታውቃላችሁ አይደለም? ቡሄ እየተባለ በየሰፈሩ ይዘመራል አይደለም? ቡሄ ማለት ምን ማለት ነው? እናንተ አሁን አጥንታችኋል፣ ጠይቃችኋል፣ ትመልሳላችሁ። በመላው ዓለም የምትገኙ ሕፃናትም ወላጆችም ቡሄ ብለን ለምንድን ነው የምናከብረው? ይሄ በዓል ቡሄ ተብሎም ስለሚከበር ቡሄ ማለት ብርሃን፣ ደማቅ፣ ብራ፣ መላጣ ማለት ነው። ገላጣ ማለት ነው። አያችሁ፣ ብራ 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 ታውቃላችሁ አይደል? ዝናብ ዘንቦ ዘንቦ ኋላ ብራ ሆነ አይባልም? ብራ ሆነ ይባላል። ብርሃን፣ ደማቅ ደማቅ ፀሐይ የሚወጣበት ማለት እኮ ነው። ገላጣ ምክንያቱም ከምድር እስከ ሰማይ በዚህ ክረምት ውስጥ ጉሙ፣ ጭጋጉ፣ ደመናው ምድርን ሸፍኗት ነበር አይደለም? ደብረ ታቦር ከዋለ በኋላ ይሄ እየቀለ ይሄዳል፣ እየተገለጠ ይሄዳል። ለዚህ ነው ገላጣ፣ ብርሃን፣ ደማቅ፣ ብራ፣ ቡሄ። ቡሄ ማለት ይሄ ማለት ነው። ደማቅ ይደምቃል። ያ ከሰማይ እስከ ምድር ነግሶ የነበረው ደመና ይሸሻል፣ ይወገዳል። ከውቅያኖስ ባህር ዝናቡን እየቋጠረ ወስዶ እንደገና አይደል የሚያወርደው? ክርስቶስ በቸርነቱ ወሃቤ ዝናማት አይደል እሱ ዝናማትን ለኛ የሚያወርድ፣ በፀሐይ አብስሎ በዝናማት በፀሐይ አብስሎ በዝናባት አብቅሎ የሚመግበን አምላካችን እግዚአብሔር። ስለዚህ ደመናው እየሸሸ ይሄዳል፣ ጭጋጉ እየሸሸ ይሄዳል፣ ጉሙ እየሸሸ ይሄዳል። ስለዚህ ለዚያ ነው ቡሄ ብለን ከዛሬ ጀምረን የምናከብረው። ምክንያቱም ዶሮ ከጮኸ የለ ምን ይባላል? ሌሊት። ቡሄ ከዋለ ደግሞ ምን ይባላል? የለ ክረምት ይባላል ማለት ነው። ለዚህ እኮ ነው ቡሄ ማለት ብራ፣ ብርሃን፣ ደማቅ የሚባል። ይሄ ለጊዜው ምስጢሩ ግን አምላካችን እግዚአብሔር በደብረ ታቦር ብርሃነ መለኮቱን መግለጹን፣ ክብረ መንግስቱን መግለጹን፣ ከታቦር እስከ አርሞንኤም እኮ ነው ብርሃኑ የታየ። ስለዚህ ያንን ለማመስጠር ያንን ለመግለጽ ቡሄ ብለን እኛ እናከብረዋለን ማለት ነው። ግን በሰፈር ሕፃናት አንዳንድ ሕፃናት ከዚህ የወጣ ግጥም ገጥማችሁ ታከብራላችሁና እሱ ትክክል አይደለም። በምስጢሩ መሆን አለበት። ሕፃናት በአንዳንድ ሀገር ሄደው ሙልሙል ዳቦ ሄድበታለሁ ይለምናሉ አይደለም? ካልሰጧቸው እየተራገሙ ከሰጧቸው እየመረቁ የሚሄዱ አሉ። ይሄ ትክክል አይደለም። የሚረግሟችሁ ሁሉ ምን ተብሎ ነው የተጻፈ? መርቆ ተብሎ ነው የተጻፈ። ሌላው እንዲህ ማመስገን እያለባቸው ስለ አምላካችን እግዚአብሔር እያወሱ ማመስገን እያለባቸው ሰዎችን እያወደሱ የሚያመሰግኑ ልጆች አሉ። ልጆች ይሄ ትክክል አይደለም። በምስጢሩ መሰረት አምላካችን እግዚአብሔርን እያመሰገናችሁ ስለ አምላካችን እግዚአብሔር አምላክነት እየገለጻችሁ ነው ማመስገን። በመንደርም ሃይማኖታችሁን መግለጽ ያለባቸው። ቡሄ ማለት ታዲያ እንዲህ ከሆነ ሙልሙል ዳቦ ይበላል አይደለ? የቡሄ ሁላችሁ በየቤታችሁ ይዘጋጃል አይደለ? ቡሄ ደግሞ ለምንድን ይበላል ካላችሁኝ የደብረ ታቦር ቅድም እንዳነሳ ነው ብርሃነ መለኮቱን ወይም ክብረ መንግስቱን አምላካችን እግዚአብሔር በደብረ ታቦር ሲገልጽ ከታቦር እስከ አርሞንኤም ያለው ተራራ በሙሉ ብርሃን ሆኖ ነበረ። በዚያ በጫካው በተራራው ውስጥ ደግሞ ሕፃናት ምን እያደረጉ ነበሩ? ከብት እየጠበቁ፣ በግ እየጠበቁ፣ ፍየል እየጠበቁ ነበረ። ታዲያ ብርሃነ መለኮቱ ክብረ መንግስቱ ስለተገለጸ መምሸቱን አላወቁም ነበር፣ ግን መሽቶ ነበረ። አሁን ለምሳሌ እኔ እናንተ እዚህ ውስጥ መብራት አለ አይደለም? ቢመሽ እኮ መብራቱ ካለ አይታወቀንም አይደለም? ሊጨልም ይችላል። ቤተሰቦቻችን ደግሞ እዚያ ሲያዩ እንዲህ ልጆቻችን ቀሩ ብለው ፍለጋ ሊመጡ ይችሉ ይሆናል አይደለም? ስለዚህ ልጆቻቸው ብርሃን ስለሆነ ብርሃነ መለኮቱን እያዩ አልመጣሉ። ከዚያ ቤተሰቦቻችን ልጆቻችን ምን አገኛቸው? ምን አግኝቷቸው ነው የዘገዩ? ራቡስ ገደላቸው ጠዋት እንደበሉ። ምክንያቱም እረኛ ጠዋት ምሳውን እንደበላ በዚህ ውሎ ማታ መጥቶ ነው የሚበላ። ስለዚህ እዚህ ለመምጣት እኮ ይደክማቸዋል አሉና ቤተሰቦቻቸው ዳቦ ጋግረው እዘው ሄዱ። ስለዚህ እረኞቹ ባሉበት ሙልሙል ዳቦ ስለሰጧቸው ዛሬ ሙልሙል ይጋገራል ማለት ነው በየቤተሰቦቻችን። ለጊዜ ነው። ፍጻሜው ግን አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ አምላካችን እግዚአብሔር ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ አስተምሯል። ስለዚህ ከሰማይ የወረደው አምላካችን እግዚአብሔር እንደሆነ እንረዳለን በዚህ ውስጥ ማለት ነው። ይህ ብቻ አይደለም። ቤተሰቦቻችን ለምሳሌ በብዙ አካባቢ ዛሬ ችቦ ይበራል አይደለም? ጧፍ ይበራል፣ ችቦ ይበራል። ለምንድን ነው ካላችሁ ይሄ ራሱ ቤተሰቦቻቸው ሙልሙል ዳቦ ይዘው ሲሄዱ ወዲያ ጨለማ ስለነበረ ከታቦር እስከ አርሞንኤም የነበረው በሙሉ ብርሃን ነው። በዚህኛው በሰፈር ግን ጨለማ ነበረ። ጨለማ ስለነበረ ወደዚያ መሄድ የሚችሉ ምን እያበሩ ነው? ችቦ እያበሩ ነው የሄዱ። ችቦ የምናበራ ለዚህ ነው። ፍጻሜው ግን አምላካችን እግዚአብሔር ብርሃነ መለኮቱን ለመግለጹን ለማስታወስ ማለት ነው። እነሱ እያበሩ ሄዱ ለጊዜው። ዋናው ምስጢሩ ግን ብርሃነ መለኮቱ ሲገለጽ ከታቦር እስከ አርሞንኤም ድረስ ብርሃን መሆኑን ለመግለጽ ዛሬ ችቦ ይበራል ማለት ነው። ሌላው ዛሬ ምን ማድረግ አለ? ጅራፍ ማጮህ አለ አይደለም? እዚህ ለምሳሌ ልጆች እናንተ አምና የደብረ ታቦር ባለፈው ዓመት ፈትላችሁ ያመጣችኋቸው ጅራፎች አሉ አይደለም? ይታያችሁ እናንተ የፈተላችኋቸው። ከዛሬ ጀምሮ ጅራፍ ይጮሃል። ይህ ስለምንድን ነው ካላችሁ ለጊዜው እረኞች ከብት የሚጠብቁ ለምንድን ነው? በምንድን ነው? በጅራፍ ነው አይደለ? ፍየሎች የሚያዞሩ በጅራፍ ነው። በጎቹን የሚያዞሩ በጅራፍ ነው። ከብቶች የሚጠብቁ በጅራፍ ነው። ስለዚህ እናቶቻቸው አባቶቻቸው እየፈለጉ ሲሄዱ ጅራፉን እያጮሁ የጅራፉን ድምፅ እየሰሙ ነበር ይሄዱ። ለጊዜው ይሄ ነው። ፍጻሜው ግን አምላካችን እግዚአብሔር በዕለተ ዓርብ 6666 ጊዜ በጅራፍ መገረፉን እናስታውሳለን። አንደኛው አያችሁ ልጆች፣ ለኛ ብሎ አምላካችን እግዚአብሔር በቀራንዮስ አደባባይ እንደ ብራና ተወጥሮ ተሰቅሏል አይደለም? ስጋውን ቆርሶ ደሙን አፍስሶ ቅድም ኅብስተ ሕይወት ከሰማይ የወረደ እንጀራ እኔ ነኝ እንዳለ ሰጥቶናል። ስለዚህ ያንን የሰጠን ደግሞ ያን ሁሉ መከራ ተቀብሎ ነው። እየወደቀ እየተነሳ ወድቀን ነበርና እያነሳን እየተደበደበ አዳም በእሳት አለንጋ ይገረፍ ነበረና ያንን ተገርፎ የአዳምን ግርፋት እንዳራቀለት እንዳስወገደለት ለማጠየቅ አምላካችን እግዚአብሔር 6666 ጊዜ በጅራፍ መገረፉን ጅራፍ ምስጢሩ ይህንን ያስታውሰናል ማለት ነው። ሌላው ግን ዋናው አምላካችን እግዚአብሔር በደብረ ታቦር ብርሃነ መለኮቱን ሲገልጽ ዛሬ የምስጢር ቀን ይባላል አይደለም? ምስጢረ ሥላሴ የተገለጸበት ቀን ነው። አዲያ እና ሐዋርያትም ሙሴ የሚሉ አሉ፣ ኤልያስ የሚሉ አለ፣ ከነቢያት አንዱ ነው የሚሉ አሉ ብለው ስለነበረ እግዚአብሔር አብ ወሎቱ ስምዎ፣ እሱን ስሙት፣ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ የምወደው የምወልደው የምመለክበት ልጅ እሱ ነው፣ እሱ የሚላችሁን ስሙ ብሎ በነቢያት ብቻ አይደለም የአምላካችን እግዚአብሔር አምላክነት የተገለጸ፣ በራሱ በእግዚአብሔር አብ ተገልጿል፣ ተነግሯል። የባህሪ አምላክ መሆኑን ራሱ እግዚአብሔር አብ ነው የገለጸልን። ስለዚህ እግዚአብሔር አብ የባህሪ ልጄ የወለድኩት የምመለክበት ልጄ ነው፣ እርሱን ስሙት ብሎ በልበ ሐዋርያት ያደረን ሰይጣን ሲያስወግድ የአብ ድምፅ እንደ ነጎድጓድ ነበር የተሰማ። ጅራፍ ይጮሃል አይደለም? ጅራፍ ስታጮሁት ይጮሃል። ስለዚህ የአብ ድምፅ እሱ የምወደው የወለድኩት የምመለክበት ልጄ እሱ ነው፣ እሱ የሚላችሁን ስሙ፣ ሌሎቹ በስጋዊ አእምሮ በስጋዊ መምህር ተመርተው ጥፋት የሆነውን ክፋት የሆነውን ከእግዚአብሔር ጽድቅ የሚለየውን አስተምሮ የሚነግሯችሁን አትስሙ። ስለዚህ እሱ የምመለክበትና የወለድኩት ልጄ የምወደው ልጄ ተቀዳሚ ተከታይ የሌለው ልጄ አስቀድሜ ያለ እናት የወለድኩት ኋላም ከቅድስት ድንግል ማርያም ያለ አባት የተወለደው የባህሪ ልጄ እሱ ነው፣ እርሱን ስሙት ሲል አብ በደመና ሲናገር እንደ ነጎድጓድ ድምፅ የአብ ድምፅ ተሰምቶ ስለነበረ ያንን ለማስታወስ ጅራፍ እናጮሃለን። ስለዚህ ሕፃናት ከዛሬ ጀምራችሁ በየሰፈራችሁ ጅራፍ ስታጮሁ፣ ሌሎቹም ጅራፍ ሲያጮሁ ስትሰሟቸው አንደኛ ግርፋቱ የተገረፈበት መሆኑን፣ ሌላው የአብ ድምፅ መሆኑን፣ ሥላሴ በስም በአካል በግብር ሶስት መሆኑን፣ በባህሪ በሕልውና በመፍጠር በማሳለፍ በአገዛዝ በመለኮት በስልጣን አንድ መሆኑን ለሕፃናት ማስተማር መቻል አለባችሁ። እሺ ሕፃናት፣ እንዲህ ከሆናችሁ በእናንተ ሀገር ምን ትላለች? ሀገር ትሰራለች። ቤተክርስቲያናችን ተከብራ ታፍራ ለዘላለም ትኖራለች ማለት ነው። ስለዚህ ልጆች በስርዓት መማር መቻል አለባችሁ። በመላው ዓለም ሆናችሁ ይህንን ሚዲያ የምትከታተሉ ልጆቻችሁን እንደዚህ አስተምሯቸው። እኛ ኦርቶዶክሳውያን እያንዳንዱ የምናከብረው በዓል መነሻ አለው፣ ምስጢር አለው። ምስጢር የሌለው ነገር አናከብርምና እያንዳንዱ የምናከብራትን በዓል ምስጢሩን አውቀን ትውፊቱን አውቀን ለምን እንደሚከናወን እንክርዳዱና ስንዴውን ምክንያቱም በበዓል ምክንያት በባህል ምክንያት ደግሞ ሰርገው የገቡ ሃይማኖታዊ ያልሆኑ ሌላ ልማዶች ወደ ቤተክርስቲያንም ስለሚገቡ እነሱን ለይተን ልጆቻችን ማሳደግ ይኖርብናል። ወላጆች ስለዚህ ልጆቻችሁን ይህንን እያስተማራችሁ ልጆችም ይህንን እየተማራችሁ በዓሉን እንድናከብር አምላካችን እግዚአብሔር በቸርነቱ ይርዳን። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ይቆየን።